ወይም 3 ቀን ሰዎችን እንዳያናግር ወደ ሚሕራቡ እንዲገባ አላህ አዘዘው። ከዛ በኋላ በጣም በሚገርም ሁኔታ ማንን ሰጠው አላህ? ያሕያን ሰጠው። يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا وسلام عليه يوم ولد ويوم يموت ويوم يبعث حيا የተባለለት ድንቅ የሆነ ልጅ ሰጠው። ቤተሰብ የሚያከብር፣ በአላህ የሚያምን፣ በአደብ በአላህ ስብሓነሁ ወተዓላ አደብ የተቀኘ፣ በአላህ ተቅዋ የታሸ የሆነ ልጅ ያሕያ የሚባል፣ ስሙን ራሱ አላህ ያወጣለት የሆነ የሚገርም ልጅ ሰጠው። ይሄ ሁሉ ታሪክ የአባት፣ የእናት፣ የእህት የመሳሰሉት ታሪክ ለእኛ መማሪያ ነው። ስለዚህ ምን ጠይቀው የኔ ሚስት እንደ ሀና ናት፣ እንደ ማርያም እናት ናት። ልጅ ሲመጣላት baby shower አድርጋ ትጨፍራለች ወይስ ደግሞ ወንድ ነው የሚወለደው ብላ ሰማያዊ ባየች ቁጥር ትገዛለች? ሴት ነው የሚወለደው ካለች ደግሞ pink pink ባየች ቁጥር አይኗ ያፈጣል ወይስ ሌላ ነው ህሳቤዋ? ይሄ ልጅ ከመጣ በኋላ አላህን የሚያመልክ ነው ወይስ ዱርዬ ነው የሚሆነው ብላ ነው የምታስበው? የቱ ነው የሚያሳስባት? የእኛዎቹ የሚያስጨንቃቸው baby shower ኡ እንዴት ይደረጋል? ፕሮግራሙ መቼ ይደረግ? Baby shower ኡ ላይ መጥተው እኔን የ baby shower የሚያዳምቁልኝ ሰዎች እነማን ናቸው የሚለው ነው በጣም የሚያስጨንቃት። ከተረገዘ በኋላ ራሱ እርግዝናው ላይ ራሱ ባለፈው ጠቅሼላችኋለሁ። ልጅ ገና ከእርግዝና ውስጥ ራሱ እያለ የሚሰማውን ነገር መልካም ማድረግ አንዱ ነው። ዱዓ ማድረግ፣ ወደ አላህ መመለስ። ምክንያቱም አላህ እርጉዝ የሆነ ሰውን ሴትን እንደዚሁም አባት እርጉዝ ሆና ልትወልድ ጊዜ ያለውን ጭንቀት ይስለዋል። አንዳንዶች በዛ ወቅት ያ አላህ እንደው ብቻ እንደው ልጅ ብቻ ሰላማዊ ብቻ ልጅ አድርገህ አውጣልን እንጂ ለአንተ እናድራለን ብለው ይሳላሉ ይላል አይደል? هو الذي خلق لكم ما في الأرض جميعا። لا، ሱረቱ አልአዕራፍ አምጣልኝ። فلما تغشاها حملت حملا خفيفا فمرت به فلما أثقلت دعوا الله ربهما لئن آتيتنا صالحا لنكونن من الشاكرين። ያ አላህ ንጹሕ የሆነ ከምንም ቁምጥናም ይሁን ወይም ሌላም በሽታ ነፃ የሆነ እንደው ልጅ ከጤናውን ያለው ልጅ ካወጣህልን ያ አላህ ለአንተ እናድራለን ብለው ቃል ይገባሉ አለ አላህ። የአባትም ሆስፒታል በር ላይ እንደዚህ ይንጎራደዳል። አሁን ደግሞ ጭራሽ ዶክተሮቹ ይፈቅዱለትና ኡፍ በይ ይላል። አብሮ ከሷ ጋር ኡፍ ኡፍ በይ ይላል አይደል? አንዳንዱ ባል ገብቶ ምጥ ሁሉ ያስተምራል ማለት አብሮ ያምጣል ማለት ነው አይደለም? ይሄን ሁሉ ሲያደርግ ጭንቀቱ ይታወቃል። ግን ይሄ ልጅ ወደ ምድር ከመጣ በኋላ ያለን አቋምስ ምን ይመስላል የሚለውን አላህ ሲገልጸው فلما آتاهما صالحا جعلا له شركاء فيما آتاهما فتعالى الله عما يشركون። ከዛ በኋላ የልጁ ፍላጎት ብቻ ነው የሚከበረው። የአላህ ፍላጎት ወደዛ ይጣላል። ልጁ game ይፈልጋል፣ ይሰጠዋል። ሰላት አይሰግድም፣ የራሱ ጉዳይ። ሱብሂ ላይ ሲነሳ ብርድ እንዳይመታው በጣም በጥሩ ብርድ ልብስ ይጠቀለላል እንጂ እንደነዛ አሁን እንደጠቀስናቸው ለምሳሌ የእስማዒል የኢብራሂም ዘር የሆነው አላህ በቁርአን ላይ እንደጠቀሰው وكان يأمر أهله بالصلاة والزكاة وكان عند ربه مرضيا። ያ ልጆቹን ቤተሰቦቹን ተነሱ ለሰላት እንስገድ ብሎ በእንቅልፋቸውን ከጀነት ጋር አመዛዝኖ አይ ጀነት ይሻላቸዋል ብሎ የሚያነቃቃቸው የሆነ ሰው ይሆናል ይላል ቁርአን ላይ። ስለዚህ ልጁ ላይ ያለን አቋም በኋላ ላይ ሲበላሽ ለልጆቻችን የምናደርገው ነገር ከአላህ ሕግ የጣሰ የወጣ በሆነ ቁጥር ምን እየሆነ ነው ማለት ነው? በአላህ ላይ ልጆቻችንን እያሻረክን እንደሆነ ነው አላህ ስብሓነሁ ወተዓላ የሚነግረን። ምክንያቱም ሽርክ የሚባለው ሁሌ ጣዖት ላይ ብቻ አይደለም። የአላህ ትእዛዝ ተጥሶ የአላህ ሐቅ ተጥሶ ለልጅ የሚሰጥበት የሆነ ጊዜ አላህ ስብሓነሁ ወተዓላ ይቆጣል። ለዚህ ነው ያንን ሊያስተምረን ኢብራሂምን የኢብራሂም ልጅ ኢስማዒል ከሱ ጋር እኩል ድክ ድክ ማለት ሲጀምር ይላል አላህ ስብሓነሁ ወተዓላ ልጅህን እረደው አለው ይላል። ፈተና እኮ ነው።
እኛ ግን እረደው አይደለም፣ ሱብሂ ቀስቅሰው፣ ቁርአን አቅራው፣ ቁርአን አቅራት፣ ሒጃብ እንድታደርግ አድርጋት የመሳሰሉት ነው ትእዛዙ። እረድማ ከመጣ አለቀልን ሁላችን፣ አደጋ ነው። ስለዚህ ኢብራሂምን በእረደው የሆነ ፈተና ነው ያሳለፈው። እረድ ልጅህን፣ ያውም በደንብ ጠንካራ ሆኖ ከሱ ጋር አብሮ መሄድ ሲጀምር ማለት ነው። ሱብሓነላህ። ስለዚህ ነቢዩላህ ኢብራሂም ዓለይሂ ሰላም ጋር ሌላው ቅድም ያልኩት የምንማረው ነገር መርየም ዘከርያን ያመላከተችው ነገር እንዳለ ሁሉ ኢብራሂም ዓለይሂ ሰላም ደግሞ አባቱን እንዲህ አለው ይለናል አላህ ሱብሓነሁ። ይሄም ልጅ አባቱን ማስተማር እንደሚችል፣ ከጥሩ የሆነ አስተዳደግ አድጎ የተሻለ ትምህርት ካገኘ ለምን አያስተምረውም? አባቱን ማስተማር ይችላል። ስለዚህ ኢብራሂም ዓለይሂ ሰላም ምን ይላሉ? ነቢዩላህ ኢብራሂም ዓለይሂ ሰላም واذكر في الكتاب إبراهيم إنه كان صديقا نبيا። ይህንን ምርጥ የሆነ ታማኝ የሆነ ኢብራሂም የሚባለውን ሰው አስታውስ ካለ በኋላ አላህ ስብሓነሁ ወተዓላ إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا። የማይሰማ የማያይ ለአንተ ይህ ነው የሚባል ጥቅም ሊያመጣ የማይችል ጣዖት እንዴት ታመልካለህ አባቴ ብሎ አባቱን ጠየቀው ይላል። ከዛስ يا أبت አለው ይላል። يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። አባቴ ሆይ አንተ ጋር ያልደረሰ እውቀት አላህ ሰጥቶኛል። ይሄ አላህ ነው የሚያበላልጠው ሰዎችን። ስለዚህ ነቢዩም ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደሚሉት رب سامع أوعى من مبلغ። አንዳንዴ ሰሓቢ ሆኖ ከነቢዩ ሰለላሁ ዐለይሂ ወሰለም ቃል የሰማ ሰው እያለ ግን ከሱ በኋላ ነቢዩ እኮ እንዲህ ብለዋል ብሎ ለሌላ ሰው የነገረው ሰው የተሻለ የዛን የሐዲስ ግንዛቤ ወስዶ እያስፋፋ እንደነ ሻፊዒ የመሳሰሉ ትላልቅ ደግሞ ዑለማዎች ይወጣሉ ማለት ነው። ስለዚህ ልክ እንደዛው የልጅ ልጅ አንዳንዴ ጠንካራ ሊሆን እንደሚችል ማሰብ ግድ ነው። ብዙ ጊዜ አንዱ ተውሂድን እንዳንማር፣ አንዳንዴ ትክክለኛ ምልከታዎችን እንዳናይ ከሚያግዱን ከሆኑ ነገሮች አንዱ እንዴት ልጄ አዲስ መጥቶ አሁን እዛ ሸኽ ላይ ሄዶ ሁለት ኪታብ ቀራና እኔን ሊያስተምረኝ ይፈልጋል ይላል አባትየው፣ ይቆጣል። እና ነቢዩላህ ኢብራሂምም እንደዛ ነው ያሉት። ነቢዩላህ ኢብራሂም እኔ ልጄ እኔ አባቴ ሆይ አንተ ጋር ያልደረሰ እውቀት መጥቷልና ልንገርህ ላስተምርህ አሉት ይላል። ከዛስ يا أبت لا تعبد الشيطان፣ ሸይጣንን አታመልክ ባክህን አሉት ይላል። يا أبت አሁንም ቀጠሉ፣ إني أخاف أن يمسك عذاب من الرحمن فتكون للشيطان وليا። በንግግራቸው ውስጥ ግን ምን እናገኛለን? يا أبت። ይሄ ደግሞ ለእኛ ለወጣቱ በተለይ ለልጅ ለልጁ ደግሞ ትንሽ አወቅኩኝ ብለን አባቶቻችን እናቶቻችንን የምናስተምርበት መንገድ የተሳሳተ ነው። አንዳንዴ ከኛ በላይ በቃ ያወቀ የለም። ስለዚህ እንመጣና አባታችን አባቴ አንተ እኮ ሙሽሪክ ነህ፣ አንተ እኮ ሽርክ ውስጥ ነው ያለህ ምናምን እያልክ ደግሞ በጠረባ የምንጥለው ነገር አለ። ይሄ በጣም ነውር ነው፣ ነውር ነው። ስለዚህ ነቢዩላህ ኢብራሂምን ዓለይሂ ሰላም እንደ ሞዴል ከወሰድን ምንድን ነው ያሉት አባታቸውን? አባቴ ሆይ። እንደዚሁም ሲያቆላምጡት አባትዬ እያሉ ነው የሚያናግሩት። አባትዬ ከዚህ ይጀምራል አባትን አጠራር ማለት ነው እንጂ አንተ ደግሞ ይህንን ነገርህን አተውም ሁሌ እንዲህ ነህ ምናምን የሚል አይነት ንግግር አይጠቀሙም። ይሄ አንዱ ነው። ሌላው ቀርቶ አባትየው በጣም ተቆጥቶ በጣም ገንፍሎ እንዴት ልጅ ይመክረኛል ብሎ ከዘራውን ቢስብ ማለት ነው። ልክ እንደ ነቢዩላህ ኢብራሂም አባት قال لئن لم تنته لأرجمنك፣ እምቢ ካልክ አርፈህ አልቀመጥም ካልክ እገርፍሃለሁ፣ እቀጣሃለሁ፣ አርፈህ ተቀመጥ አሉት ይላል። ግን ነቢዩላህ ኢብራሂም አሁን ምን አሉ? አፈጠጡ? No። ነቢዩላህ ኢብራሂም ዓለይሂ ሰላም መለስ ብለው ምን አሉ? قال سأستغفر لك ربي إنه كان بي حفيا። ይህ አላህ የእኔ ጠባቂ የሆነው ጌታ በሚያዘኝ መሰረት አንተን ምህረት እለምንልሃለሁ። ስለዚህ ትቼዋለሁ፣ አትቆጣ፣ አብሽር። ግን እናንተ የምታመልኩትን ነገር ግን ከአንተ ጋር እንዳመልክ ወይም ምናምን አትጠብቅ ብለው ጥለውት ሄዱ ይላል ነቢዩላህ ኢብራሂም። ቁጣ ለማብረድ እንኳን እሱን አይደለም በኋላ አገሩንም ጥለውለት ሄዱ። መጨረሻ ላይ ወደ መካ አይደለም ከነ ቤተሰቦቻቸው።
ስለዚህ ይህ ምን ያሳየናል ማለት ነው? የሁለቱ ጉዳይ ላይ አንዳንዴ ልጆች የተሻለ እውቀት ካገኙ አባቶቻቸውን በተሻለ አይነት መንገድ ማናገር እስከቻሉ ድረስ አባቶች ለምን ልጆች ያስተምሩኛል ብለው በጣም መቆጣት ወይም ደግሞ ያለ አግባብ ልጆችን abuse ማድረግ ወይም ደግሞ መጨቆን የለባቸው። እንደውም ማበረታት ነው ያለባቸው። ልጄ የት ነው ይህን ነገር የተማርከው? እስኪ ንገረኝ ብለው ቀስ እያሉ መማር ነው ያለባቸው። አንዳንድ እኔ በራሴ በልጅነቴ የማውቀው አንድ ነገር አለ። እናቴ ጋር እሄድና በልጅነቴ በቃ ተውሂድ ተማርኩኝ ተባለ እና በጣም ጎበዝ ሆኜ ማለት ነው። ይሄ ቡና ምንድን ነው? ይሄ ምንድን ነው? ምናምን ማለት ጀመርኩኝ። ትንሽ አብጬ ምንድን ነው ፍንዳታ ነው የምትሉት የፈነዳን ጊዜ ማለት ነው። እና ሸኽ ሰዒድ አላህ ይጠብቃቸው። ይህ ሸኽ ሰዒድ ያስተምሩን ነበር። አይደለም ልጆች በዚህ መልኩ ነው እናቶቻችሁን የምታስተምሩት። ስለዚህ እናቶቻችን አንዳንዴ ዛር ብለው ጨሌ ምናምን እያሉ፣ አንዳንዴ ጦስ ዶሮ ምናምን እያሉ የማይሆን ነገር ሲሰሩ፣ ሞኝ ባገኝ እያሉ፣ አንዳንዴ አውሊያ ጂኒ ምናምን ሲሉ እንዴት ነው እነዚህን ሰዎች ወደ ሐቅ የምንመልሰው የሚለውን እኛ አናቅም ነበር። ዝም ብለን መተን እናንተ ሙሽሪኮች፣ እናንተ ጂኒዎች ምናምን እያልን እንሳደብ ነበር። ግን አይደለም፣ መጥተህ ቢያንስ እናቴ እስኪ قل أعوذ برب الفلق፣ قل أعوذ برب الناس፣ قل هو الله أحد ላቅራሽና ይሄ ያለብሽን ነገር እንዴት እንደሚለውጠው ታያለሽ ብለህ እስኪ ፋቲሃ አቅራት እስኪ እናትህን ቁጭ ብለህ። ግድ የለም እናቴ ጀነት እኮ እግርሽ ስር ነው ያለው፣ እግርሽ ስር ነው ጀነት ያለው ብሏል አላህ እኮ ኡፍ አትበላት እኮ ብሎኛል። ስለዚህ ቀና ብዬ እንኳን አንቺን ለማየት እኮ በጣም ይከብደኛል። አንዳንዶች አሁን እንኳን ከተማርናቸው አንዳንድ ሰሓባዎች ረዲየላሁ ዐንሁ ብር ለእናታቸው መስጠት ሲፈልጉ የእናታቸው እጅ ከላይ ከስር እንዳይሆን ብሩን በእጃቸው አድርገው እንደዚህ ነው የሚሰጧት ይላሉ። እናትየው ከላይ እንድትወስድ ማለት የእናትየው እጅ ከላይ እንዲሆን እንደዚህ እናታቸውን እጃቸውን አዘርግተው ብር ላለመስጠት ካላቸው ክብር ማለት ነው። ስለዚህ እናትን አባትን ያከበረ የሆነ እና ትልቅ ቦታ የሰጠ ሰው ካልሆነ በስተቀረ እናትና አባቱን ወደ ሐቅ ለመመለስ አይችልም፣ በፍጹም አይችልም። ምክንያቱም አንደኛ የወለዱት ስለሆኑ ከእሱ የተሻለ እንደሆኑ ያስባሉ መጀመር ሲጀመር። ስለዚህ ይሄ ማኒዕ ነው ራሱ ያግዳቸዋል። ስለዚህ ይህንን ለመስበር የተሻለ ሆኖ በጣም ተስለምልመንና ታች ወርደን ወኽፊድ ጀናሐከ እንዳለው በሌላው የቁርአን አያት ላይ ራስህን አውርደህ ክንፍህን አርግበህ ነው እናትና አባት ጋር መጠጋት ያለብህ። ሌላው ቀርቶ ቅድም አነሳዋለሁ ያልኩት ሱረቱ ሉቅማን ኢንሻአላህ በሚቀጥለው ሳምንት አላህ ካቆየን ያንን።